ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር በጥያቄያችሁ መሰረት ስለ ቪታሚን B12 እጥረት ምልክቶችና መንስኤዎች እንዲሁም ደግሞ እንዴት አድርገን ደግሞ በቀላሉ መከላከል እንችላለን የሚለውን እናያለን። ከዚያ በተጨማሪ ደግሞ በሕክምና መልኩ በምን አይነት መልኩ ነው የዚህ ችግር ሰለባ ከሆን እንዴት አድርገን መታከም እንችላለን የሚለውን በዛሬው ቪዲዮ ሰፋ አድርጌ ለማቅረብ ሞክራለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ጥያቄዎች፣ የተለያዩ የጤና ጥያቄዎች ካሏችሁ comment ላይ ማስፈር ትችላላችሁ። እኔ በዛ መሰረት ቪዲዮዎችን አዘጋጅላችኋለሁ ማለት ነው። ለቻናሌ አዲስ ከሆናችሁ ደግሞ subscribe በማድረግ በየጊዜው እንደዚህ የምለቃቸውን የጤና መረጃዎች መከታተል ትችላላችሁ። ለሌላው ደግሞ መረጃው እንዲደርስ እኔም ደግሞ ይህን ሳዘጋጅ ብዙ መረጃዎችን አያለሁና ለሌሎች በጣም ስለሚጠቅም share ብታደርጉ እና ብትተባበሩ በጣም አሪፍ ነው። ወደ ጉዳያችን እንገባለን ማለት ነው። በመጀመሪያ ደረጃ እንግዲህ አጠቃላይ ስለ ቪታሚን B12 ምንድነው ጥቅሙ የሚለውን ነው የምናየው። እንግዲህ የቪታሚን B12 ዋና ዋና ጥቅሞች በብዛት ቀይ የደም ሴሎችን እንዲመረቱ እንዲሁም ደግሞ ተከፋፍለው ወደ ተለያዩ የሰውነታችን ክፍል እንዲሄዱና ተገቢውን ጥቅም እንዲሰጡ ያደርጋል። ከዛ በተጨማሪ ደግሞ ዲኤንኤ ዋናውን ይሄ ሴሎች እንዲራቡ የሚያደርገውን ዲኤንኤ እነዚህ nucleic acid የምንለውን ያመርታል ማለት ነው። ከዛ በተጨማሪ ደግሞ እኛን energy እንድናገኝ የተለያዩ የምንመገባቸው ምግቦች ለምሳሌ ፕሮቲኖች ተፈጭተው ወደ ሰውነታችን እንዲገቡ በ energy መልክ ወደ ሰውነታችን እንዲገቡ በማድረግ ከፍተኛ አስተዋጽኦ ያደርጋል። እንዲሁም ለነርቮቻችን፣ ሰውነታችን ውስጥ ያሉ ነርቮቻችንና ጡንቻዎቻችንን የደም ስሮቻችንን በከፍተኛ ሁኔታ protect በማድረግ nourish ያደርጋል ማለት ነው፣ ይንከባከባቸዋል ማለት ነው። ስለዚህ ቪታሚን B12 በጣም ወሳኝ ከመሆኑ የተነሳ በሰውነታችን ላይ የሚያደርሰው ጉዳት እጥረት ካለ ከፍተኛ ነው። በዓለም እንግዲህ almost 40% የሚሆነው ሕዝብ የዚህ ችግር ተጠቂ ነው። ምክንያቱም በሕክምናም ሆነ በውል ከሌሎች በሽታዎች ጋር ተመሳሳይ ስለሆነ ምልክቱ ሳይታወቅ ብዙ ሰው ይጎዳል ማለት ነው። ስለዚህ ይህን ያህል የሚሆን ቁጥር ያጠቃል ማለት ነው። ቪታሚን B12 እጥረት እንግዲህ በተለያዩ ምክንያቶች እጥረቱ ይከሰታል። የመጀመሪያው እጥረቱ የሚከሰትበት ከአመጋገብ እጥረት ነው። ወይም ደግሞ የምንመገበው ምግብ ትክክለኛ ያልሆነ አመጋገብ ወይም ደግሞ ቪታሚን B12 ያላቸው ምግቦችን በብዛት ካለመመገብ የሚመጣ እጥረት ነው ማለት ነው። ለምሳሌ የቪታሚን B12ን በብዛት ከእጽዋት ነክ ነገሮች አናገኘውም። የምናገኘው ከምንድን ነው? ከእንስሳት ውጤቶች ነው። ስለዚህ የእንስሳት ውጤቶችን፣ ስጋ ነክ ነገሮችን፣ የወተት ተዋጽኦዎችን፣ የዶሮ ውጤቶችን ምናምን የማንጠቀም ከሆነ almost ለዚህ እጥረት ልንዳረግ እንችላለን ማለት ነው። ስለዚህ አመጋገብ ላይ ችግር ካለ ለዚሁ እጥረት እንዳረጋለን ማለት ነው። ሌላኛው የሆድ ዕቃ ችግር ነው። አንዳንድ ጊዜ ደግሞ የበላነው ምግብ ወደ ሰውነታችን ከገባ በኋላ ቪታሚን B12 በተገቢው ሁኔታ ወደ ሰውነታችን እንዳይገባ የሚያደርጉ ሁኔታዎች ይፈጠራሉ። አንጀታችን ላይ ወይ ጨጓራችን ላይ በሚኖሩ ችግሮች ማለት ነው። የመጀመሪያው ጨጓራ ላይ ነው። ጨጓራ እንግዲህ በተለያየ ምክንያት ቁስለት ሲያጋጥመው ወይ ኢንፌክሽን ሲኖር እንዲሁም ደግሞ ደካማ የሆነ የጨጓራ አሲድ ሲኖረን በቀላሉ እንግዲህ እንደነገርኳችሁ ፕሮቲን ነገሮችን ወይም ደግሞ የእንስሳት ውጤቶችን በብዛት ስንመገብ ነው ቪታሚን B12 የምናገኘው እና ይህንን ፕሮቲኖቹን ስንመገብ በቂ የሆነ የጨጓራ አሲድ ያስፈልጋል። ያንን break አድርጎ digest አድርጎ ከተፈጨ በኋላ ወደ ሰውነታችን እንዲገባ የጨጓራ አሲድ ያስፈልጋል። ከዛ በተጨማሪ ደግሞ ጤናማ የሆነ ጨጓራ ያስፈልገናል ማለት ነው። ጨጓራ ቁስለት ካለ ወይ ኢንፌክሽን ካለብን በቀላሉ ቪታሚን B12 ማግኘት አንችልም። ሁለተኛው ደግሞ ከቀጭኑ አንጀት ጋር የተያያዘ ነው። ቀጭኑ አንጀት ላይም እንደዚሁ ቁስለት ካለ እነዚህ inflammatory bowel disease የምንለው ወይም ደግሞ leaky gut ወይም ደግሞ የአንጀት ጠቅጣቃነት የምንለው የተለያዩ ፕሮቲኖችን፣ የተለያዩ ኬሚካሎችን እና ቫይረሶችን አንጀታችን በቀላሉ የሚያሳልፍ ከሆነ፣ leaky ከሆነ፣ ቀዳዳ ካለው፣ ቁስለት ካለው በቀላሉ ማግኘት ያለብን ቪታሚን B12 ሳናገኝ እንቀራለን ማለት ነው። ስለዚህ አንጀታችን ላይ ችግር ካለ ለዚህ ደግሞ ለመኖር ምልክቱ ምንድነው? የሆድ መንፋት፣ የምግብ አለመፈጨት፣ ጋዝ መብዛት፣ ቃር ወይም ደግሞ የ heartburn ወይም ደግሞ የደረት ማቃጠል ካለ፣ የሆድ ድርቀት ካለ እነዚህ የሆድ ዕቃ ወይም ደግሞ የአንጀትና የጨጓራ ችግር አለ ማለት ነው። እነዚህ ካሉ ደግሞ በቀላሉ ቪታሚን B12ንም ሆነ ሌሎች የተለያዩ ሚኔራሎችን ወደ ሰውነታችን ማግኘት አንችልም ማለት ነው። እዚህ ላይ ትኩረት ማድረግ ያስፈልጋል ማለት ነው፣ ከምግቡ በተጨማሪ ማለት ነው። ሌላው እጽ ተመጋቢዎች ወይም ደግሞ እነዚህ vegetarian የሚባሉ ሰዎች አሉ። ከሃይማኖት ወይ ከተለያየ ከሞራል ጋር የተገናኘ የእንስሳት ውጤቶችን መመገብ የማይችሉ ሰዎች አሉ፣ የማይፈልጉ ማለት ነው። ስለዚህ እነዚህ vegan የሆኑ ሰዎች እጽዋት በል ናቸው። እጽዋትን ብቻ ነው የሚመገቡት። ስለዚህ እጽዋት ላይ ደግሞ ቪታሚን B12 የለም፣ almost በጣም ውስን ነው በ percent ደረጃ ማለት ነው። ስለዚህ የሚገኘው ከእንስሳት ተዋጽኦ ነው። ስለዚህ ለዚህ እጥረት ይዳረጋሉ ማለት ነው። በጣም ብዙ ውስብስብ ችግሮች ይገጥሟቸዋል ማለት ነው። Vegan የሆኑ ሰዎች ለዚህ ተጋላጭ ይሆናሉ ማለት ነው። ሌላኛው መድኃኒቶች ናቸው። እንግዲህ በተለይ ለጨጓራችን የተለያዩ መድኃኒቶችን ስንወስድ እንጎዳዋለን። በተለይ የህመም ማስታገሻ መድኃኒቶች የምንላቸው የጨጓራ ማስታገሻ፣ የህመም ማስታገሻ፣ እነዚህ non steroidal anti inflammatory drugs፣ steroid የሚባሉ አሉ። የተለያዩ ማስታገሻ መድኃኒቶች አሉ። እነሱ damage ያደርጉታል ጨጓራችንን ለቁስለት ይዳርጉታል፣ ለኢንፌክሽን ይዳርጉታል ማለት ነው። ስለዚህ እነዚያ ደግሞ መድኃኒቶች ቪታሚን B12ን ወደ ሰውነታችን እንዳይገባ ከፍተኛ አስተዋጽኦ ያደርጋሉ፣ interact ያደርጋሉ ማለት ነው። ከዛ በተጨማሪ ደግሞ የዚህ የስኳር ህመም መድኃኒት የሚወስዱት ለረጅም ጊዜ metformin የሚባለው drug መድኃኒት እንደዚሁ ከቪታሚን B12 ጋር interact ስለሚያደርግ፣ ስለሚጋጭ በቀላሉ ለእጥረት እንዳረጋለን ማለት ነው። ስለዚህ መድኃኒቶችም ከፍተኛ አስተዋጽኦ ያደርጋሉ። በአጠቃላይ ለረጅም ጊዜ የሚወሰዱ መድኃኒቶች ለአንጀታችንም ይሁን ለጨጓራችን ጠቃሚ የሆኑ ባክቴሪያዎችንም ያጠፋሉ። በዚያ ላይ ቪታሚን B12 deficient ወይም ደግሞ እጥረት ውስጥ እንገባለን ማለት ነው። ሌላው እንደነገርኳችሁ ደካማ የጨጓራ አሲድ ካለ ነው። ደካማ የጨጓራ አሲድ ካለ እንደምታውቁት የጨጓራ አሲዳችን ከ1 እስከ 3 መሆን አለበት pHኡ ማለት ነው። ከ1 እስከ 3 pH ካልሆነ፣ ከዚያ በላይ ከሆነ ወይም ቤዛማ ከሆነ በተለይ ፕሮቲኖችን ፈጭቶ ያንን የተፈጨው ነገር ወደ ሰውነታችን መግባት አይችልም። ደካማ የሆነ ጨጓራ አሲድ ካለ ለምንም ነገር አይሆንም ማለት ነው። ለሆድ መነፋት፣ ለጋዝ መብዛት፣ ለምግብ አለመፈጨት፣ ለሆድ ድርቀት፣ ለቃር፣ ለደረት ማቃጠል እንዳረጋለን። ስለዚህ ወደ ኋላ ላይ ምን ማድረግ አለብን ለደካማ ጨጓራ አሲድ የሚለው መፍትሄውን ነግራችኋለሁ። አንዱ መንስኤ ግን ይሄ ነው ማለት ነው ለቪታሚን B12 እጥረት ማለት ነው። ሌላው የስኳር ህመም ነው። ቅድም ላይ እንደነገርኳችሁ የስኳር ህመም መድኃኒቱ፣ ለስኳር ህመም ምን ብለን የምንወስደው መድኃኒቱ interact ያደርጋል፣ ቪታሚን B12 እንዳይመጠጥ ያደርጋል። ሲቀጥል ደግሞ የስኳር ህመም የተለያዩ ነርቮቻችንን የደም ስሮቻችንን damage ያደርጋል፣ ይጎዳል። ያ ደግሞ የቪታሚን B12 ስራ ያ ስለሆነ፣ ነርቮችን መንከባከብ መጠበቅ ስለሆነ ከሱ ጋር ይጋጫል ማለት ነው። ስለዚህ የስኳር ህመም ከፍተኛ ችግር ይፈጥራል ማለት ነው ለቪታሚን B12 እጥረትና ለሰውነታችን ያለውን ጉዳት ለማባባስ ማለት ነው። ሌላው የሚያባብሱ ነገሮች ናቸው። ለምሳሌ እርግዝናና የሚያጠቡ ሴቶች፣ እርጉዝ ሴቶችም ለዚህ ይጋለጣሉ፣ በተለይ ከደም ማነስ ጋር በተገናኘ ማለት ነው። ምክንያቱም ቅድም ላይ እንደነገርኳችሁ ቪታሚን B12 ቀይ ደም ሴሎች እንዲመረቱ ያደርጋል ብያችኋለሁ። እሱ ከሌለ ምርቱ ይቀንሳል። እርግዝና ላይ እና ጡት የሚያጠቡ ሴቶች ላይ ለልጆቹም share ስለሚያደርጉ በጣም ስለሚያስፈልጋቸው እጥረት ይከሰታል። በዛ ሰዓት ጥንቃቄ ካልተደረገ ከፍተኛ ችግር ይደርስባቸዋል ማለት ነው። ሌላው እድሜ ነው። እድሜ እንግዲህ almost ከ50 ዓመት በላይ የሆኑ ሰዎች ለዚህ ለቪታሚን B12 የመጋለጥ እድላቸው በጣም ከፍተኛ ነው ጥናቶች እንደሚያሳዩት። ስለዚህ እድሜያቸው በጣም ከፍ ያሉ ሰዎች ለዚህ እጥረት ስለሚዳረጉ በተለይ supplement ኡን ምግቡን እንኳ ጨጓራቸው ላይ ትንሽ ችግር ስለሚኖርባቸው ትላልቅ ሰዎች ወይም ደግሞ የጨጓራ አሲዳቸው ደካማ ስለሚሆን በእድሜ ምክንያት ከምግብ የሚያገኙ ጥቅም ያን ያህል ስላልሆነ supplement መውሰድ ይኖርባቸዋል ማለት ነው። ስለዚህ ይህንንም ወደ ኋላ ላይ እነግራችኋለሁ። ቀጥታ ወደ ቪታሚን B12 እጥረት ምልክቶች ነው የምንገባው ማለት ነው። ምንድን ነው ምልክት? የመጀመሪያው ምልክት ከፍተኛ ድካም ነው። ከፍተኛ ድካም እንግዲህ የሚከሰትበት አንደኛው ምክንያት ደም ማነስ ይከሰታል። በተለይ የቀይ ደም ሴሎች ምርት ስለሚቀንስ በከፍተኛ ሁኔታ ጡንቻዎቻችን በቂ ኦክሲጅን ደም ስለማያገኙ ለድካም እንዳረጋለን ማለት ነው። በጣም ከፍተኛ የሆነ ድካም፣ ተኝተንም ድካሙ የማይለቀን ከሆነ፣ ሳንሰራ የሚደክመን ከሆነ ማለት ነው። ተኝተንም መልሶ እንቅልፍ እንቅልፍ የሚለን በቃ ካልጋ ላይ ላለመነሳት ማለት ነው። እንደዚህ አይነት ምልክቶች ካሉ የቪታሚን B12 እጥረት ምልክት ነው ማለት ነው። ሌላኛው የሰውነት መደንዘዝ፣ መንቀጥቀጥ፣ መዛል። በተለይ አንዳንድ ሰዎች አይታችሁ ከሆነ ሰውነታቸው የመንቀጥቀጥ ባህሪ፣ ዝም ብሎ ምንም ነገር ሳይሆን ቁጭ ብለው እጃቸው ወይ እግራቸው ይንቀጠቀጣል። የመዛል፣ ዕቃ ለማንሳት እንኳ መቸገር፣ እንዲሁም ሰውነታቸውን ድንዝዝ የማድረግ፣ የመቀዝቀዝ እንደዚህ አይነት ምልክቶች ለምንድን ነው የሚከሰተው? ቪታሚን B12 በነርቮች ዙሪያ ያለውን ይሄ myelin የሚባል ንጥረ ነገር አለ፣ በነርቮች ዙሪያ ማለት ነው። ያ myelin የሚባለው ንጥረ ነገር የሚሰራው ከቪታሚን B12 ነው እና በነርቮች ዙሪያ ያለው ሽፋን ሲሳሳ ወይ ሲቀንስ ምንድነው የሚሆነው? ነርቮቻችን በአግባቡ ስራቸውን መስራት አይችሉም ማለት ነው። መልእክት ማስተላለፍ አይችሉም። ስለዚህ የተወዘጋገበ የሆነ መልእክት ይደርሳል ማለት ነው ለተለያዩ የሰውነታችን ክፍል። ስለዚህ የመንቀጥቀጥ የመዛል አይነት ስሜት ካለ ይሄ የቪታሚን B12 እጥረት ምልክት ስለሆነ ተገቢውን ሕክምና ማግኘት መቻል አለብን ማለት ነው። ሌላው ከሳይኮሎጂ ጋር የተገናኙ፣ ከስነ ልቦና ጋር ለምሳሌ ድብርት፣ ጭንቀት፣ መበሳጨት በቀላሉ ማለት ነው። Irritability የምንለው ማለት ነው። በቀላሉ የማያናድድ ነገር ያናዳቸዋል፣ ይበሳጫሉ። እንደገና በቀላሉ ተስፋ መቁረጥ፣ እነዚህ እነዚህ የጤንነት አይደሉም። ስለዚህ ድብርትም ጭንቀትም እንደዚያው ማለት ነው። የአእምሯችን ጋር በጣም ግንኙነት ስላለው ቪታሚን B12 በተለይ nucleic acid እነዚህ DNA synthesis ላይ እና ነርቮች ላይ ከፍተኛ ጫና ስለሚያሳደር እጥረቱ ለዚህ ለስነ ልቦና ጫና እንዳረጋለን ማለት ነው። ስለዚህ እነዚህ አይነት የስነ ልቦና ችግሮች ካሉብን የቪታሚን B12 እጥረት ሊሆን ይችላል ማለት ነው። ሌላው ትኩረት ማጣት፣ መርሳት፣ ማዞር ነው። ቅድም ላይ እንደነገርኳችሁ ለአእምሯችን ለነርቮቻችን በጣም አስፈላጊ ነው ቪታሚን B12 እና አእምሯችንና ነርቮቻችን በአግባቡ የደም supply በአጠቃላይ ማለት ነው ደምና የነርቫችን ጤናማ ካልሆነ አእምሯችን በትክክል ስራውን መስራት አይችልም ማለት ነው። ስለዚህ ትኩረት እናጣለን፣ concentration አይኖርም፣ የመርሳት፣ የማዞር፣ አንዳንድ ጊዜ እንደውም ቀጥ ብሎ ያለመሄድ፣ ልክ እንደሰከረ ሰው የመንገዳገድ አይነት ነገር ይታያል ማለት ነው እና በቀላሉ ነገሮችን forget ማድረግ፣ መርሳት፣ concentrate አለማድረግ እነዚህ እነዚህ ዋና ዋና የቪታሚን B12 እጥረት ምልክቶች ናቸው። ሌላው የምላስ ማበጥ ነው። ምላሳችን ደግሞ ምን ይሆናል ማለት ነው? የማበጥ፣ የመቅላትና ulcer በጣም ቁስለት የመፍጠር ነገር ይኖረዋል ማለት ነው። ይህም አንዱ ምልክት ነው ማለት ነው። ሌላው የቆዳ መገርጣት፣ ማሳከክ፣ መድረቅ፣ እነዚህ ወይም ደግሞ paleness የምንለው ማለት ነው። የቆዳ መገርጣት በቂ የሆነ ኦክሲጅን ቀይ ደም ሴሎችን ስለሚያመርት በቂ የሆነ ኦክሲጅን ወደ ቆዳችን ስር ስለማይሄድ ቆዳችን ይነጣል ማለት ነው፣ ይገረጣል ማለት ነው። ሌላው የጆሮ ማቃጨል ወይም ደግሞ በቀላሉ ድምፅ ስንሰማ መረበሽ፣ በትንሹ በትልቁም ድምፅ ስንሰማ ጆሮአችን ላይ የሌለ በጣም ጆሮአችን ለድምፅና ለጩኸት በጣም sensitive ይሆናል ማለት ነው። ምንም ነገር ድምፅ ሳይኖር ጆሮአችን የሆነ የመጮህ ነገር እንደ ደወል ነገር የመሰማት ጆሮአችንን የሚሰማን ከሆነ ይሄው በተለይ የደም ማነሱም ስላለ ማለት ነው ስለሚያስከትል ማለት ነው የጆሮ ማቃጨል ወይም ደግሞ ጆሮአችን ላይ ለድምፅ ከፍተኛ የሆነ መቸገር ማለት ነው። ድምፅ ስንሰማ በጣም ያስቸግረናል ማለት ነው። ሌላኛው የመገጣጠሚያ ህመም ነው። በተለይ የጀርባ ህመም እንዲሁም ደግሞ የጉልበት ህመም፣ የእጅ ላይ የሚያጋጥሙ የተለያዩ መገጣጠሚያ ህመሞች አንዳንድ ጊዜ ራጅ ላይ ወይ ሌላ ምርመራ ላይ ታይተን normal ይሆናል። ነገር ግን ህመሙ አለ አይለቀንም። አንዳንድ ጊዜ ሪህ ነው እንላለን። ግን ሪህም ቢኖርም ባይኖርም በጣም በከፍተኛ ሁኔታ የዚህ የቪታሚን B12 እጥረት ያባብሳል ማለት ነው። ሪህም ካለብን እሱን ያባብሳል። ሲቀጥል ደግሞ ሪህም ሳይኖር መገጣጠሚያችንም normal ሆኖ ራጅ ተነስተን ህመም ካለ መገጣጠሚያ ህመም በተለይ የጀርባ ህመም ካለን ይህንን የቪታሚን B12 እጥረት ሊኖር ስለሚችል በምርመራ check አድርገን ተገቢውን ሕክምና ማግኘት መቻል አለብን ማለት ነው። ወይም ደግሞ አመጋገባችንን ማስተካከል አለብን። አሁን ወደ ቀጥታ ወደ መፍትሄው ነው የምንመጣው። መፍትሄው ምንድን ነው የሚለውን ስናይ በመጀመሪያ ደረጃ እንደነገርኳችሁ የአመጋገብ ችግር ይህንን ሊያመጣብን ይችላል። ስለዚህ አመጋገባችንን በተለይ የእንስሳት ውጤቶች ለምሳሌ የእንስሳት ጉበት በጣም በከፍተኛ ሁኔታ ቪታሚን B12 አለው፣ በጣም በከፍተኛ ሁኔታ ማለት ነው። ሌላው የዶሮ ስጋ፣ አሳን፣ የአሳ ውጤቶች እንደ ቱና ሊሆን ይችላል፣ salmon አሳ። ስለዚህ እነዚህ አይነት አመጋገቦችን መከተል ነው። ሌላኛው የወተት ውጤቶች በጣም አሪፍ ናቸው። እርጎ፣ ወተት፣ አይብ ማለት ነው። እነዚህን አዘውትረን መመገብ መቻል አለብን ማለት ነው። እንቁላል እሱም ቪታሚን B12 አለው። ስለዚህ አጠቃላይ እነዚህ አመጋገብን ከማስተካከል ጋር የተገናኘ ነው ማለት ነው። በተለይ እጥረቱ ምልክቶቹ ካሉብን አመጋገባችን እነዚህ መጨመር መቻል አለብን ማለት ነው። ሌላው የሆድ ዕቃ ችግሮችን ማስወገድ ነው። ቅድም ላይ ነግሬያችኋለሁ። የሆድ ዕቃ ችግሮች ጨጓራም ላይ የሆኑ አንጀትም ላይ ካሉብን በተለይ የሆድ ድርቀት፣ የሆድ መነፋት፣ ጋዝ መብዛት፣ የደረት ማቃጠል እነዚህ አይነት ምልክቶች ካሉብን ቶሎ ብለን ማስወገድ። እነዚህ ችግሮች እስካሉ ድረስ ውስጣችን ጥሩ እስካልሆነ ድረስ ጨጓራችንና አንጀታችን፣ ውጫዊ ነገራችን፣ ቆዳችንም ይሁን የተለያዩ የሰውነት ክፍላችን ጤናማ አይሆኑም። ውስጣዊ ችግሮችን ማስወገድ መቻል አለብን ማለት ነው። መታከም አለብን። ከዚያ ቀጥሎ እንግዲህ ምንድነው የምናደርገው? በተለይ ደካማ የሆነ የጨጓራ አሲድ ካለን በተለይ የሆድ መነፋት፣ ቃር፣ ጋዝ መብዛት ምናምን ካለን apple cider vinegar መውሰድ እንችላለን። ምክንያቱም ደካማ የጨጓራ አሲድ ሲኖር acidify ያደርግልናል ወይም ደግሞ የጨጓራውን የአሲድ መጠን ይጨምርልናል። በተለይ ምግብ ከመብላታችን በፊት 2 የሻይ ማንኪያ apple cider vinegar የአንድ ብርጭቆ ውሃ ላይ በመጨመር ከምግብ በፊት በመውሰድ በቀላሉ የጨጓራ አሲዳችንን በመጨመር ከዛ ፕሮቲን ወይም ደግሞ ስጋ የሆኑ ነገሮችን ስንመገብ ወይ ወተት ውጤቶችን ስንመገብ በቀላሉ ይሄ ቪታሚን B12 ወደ ሰውነታችን ይገባል ማለት ነው። ስለዚህ apple cider vinegar በጣም ከፍተኛ በተለይ የሆድ ዕቃ ችግር ላለብን ሰዎች አሪፍ ነው። Probiotics እንግዲህ የምንለው ምንድነው? ጠቃሚ የሆኑ ባክቴሪያዎች አንጀታችን ውስጥ እንዲበዙ ለማድረግ ነው እና ጎጂ የሆኑ ባክቴሪያዎች፣ ፈንገሶች እንዲጠፉ ለማድረግ probiotics በብዛት በተፈጥሯዊ መልኩ ለምሳሌ እርጎ መጥቀስ እንችላለን። እርጎ በጣም ወሳኝ የሆነ ተፈጥሯዊ የሆነ የአንጀታችንን ጤንነት የሚጠብቅ ነው። ከዛ በተጨማሪ መረቅ መውሰድ እንችላለን። ከእንስሳት ስጋ በማዘጋጀት ከአትክልትም ከፈለጋችሁ ማዘጋጀት ትችላላችሁ። መረቅ በጣም አሪፍ የሆነ የአንጀታችንን ጤንነት መጠበቂያ ነው። በተለይ ቁስለት ላለብን ባለፈውም ስለ ጨጓራ ቁስለት ስሰራ ነግራችኋለሁ። Probiotics በጣም ወሳኝ ናቸው። ከዛ በተጨማሪ ደግሞ supplement ኦችም አሉ። Probiotics ተብለው በሰው ሰራሽ ተሰርተው ይህንን ተፈጥሯዊን የሚተኩ ማለት ነው። እነሱንም ገበያ ላይ ስላሉ እነሱን ገዝታችሁ በመጠቀም የአንጀታችሁን ጤንነት መጠበቅ ትችላላችሁ ማለት ነው። ሌላኛው እንግዲህ በተለይ ለ vegan እነዚህ እጽ ተመጋቢ ወይም ደግሞ vegetarian ለሆኑ ሰዎች ምንድነው ስጋ ለማይመገቡ ሰዎች የቪታሚን B12 supplement መውሰድ አለባቸው ማለት ነው። በጣም critical ነገር ነው። ይሄን ነገር ካልወሰዱ ለጤናቸው አደጋ ነው። ከዛ በተጨማሪ እድሜያቸው ከ50 ዓመት በላይ የሆኑ እርግዝና ላይ ያሉ የሚያጠቡ ሴቶች እነዚህ በከፍተኛ ሁኔታ ተጋላጭ የሆኑ ሰዎች ስለሆኑ ቪታሚን B12 supplement በቀን በቀን 2.4 ማይክሮግራም በመውሰድ በቀላሉ ይህንን ያሉ ምልክቶችን ማጥፋትም ይቻላል ካሉብን። Plus ደግሞ በተለይ ነርቫችን ላይ ጡንቻዎቻችን ላይ የሚያደርሰውን ተጽዕኖ የዚህ እጥረት በቀላሉ መግታት ይቻላል። ምክንያቱም አንዳንድ ጊዜ ነርቮቻችን ጡንቻዎቻችን ከተጎዱ በኋላ የመመለስ እድላቸው አነስተኛ ነው። ስለዚህ ነርቮቻችን ላይ ጉዳት ስለሚያመጣ ቶሎ ብለን ቪታሚን B12 supplement መውሰድ አለባቸው። እነዚህ ተጋላጭ የሆኑ ሰዎች መውሰድ አለባቸው ማለት ነው። ሌላው ለ vegan ደግሞ ለእነዚህ ለእጽ ተመጋቢ ለሆኑ ሰዎች በጣም ውስን በሆነ መልኩ ቪታሚን B12 ሙዝ ላይ berry የምንለው እነዚህ blackberry፣ strawberry የምንላቸው፣ blueberry የምንላቸው ፍራፍሬዎች፣ apple፣ ሙዝ እነዚህ በተወሰነ መልኩ በጣም በተወሰነ መልኩ ቪታሚን B12 አላቸው እና እነዚህን በተለይ vegan የሆናችሁ ሰዎች እንስሳት ውጤቶችን የማትመገቡ እነዚህን ብትጨምሩ ከ supplement ኡ በተጨማሪ እነዚህን አመጋገብ ብትከተሉ እጥረቱን በቀላሉ በተወሰነ መልኩ መቅረፍ ትችላላችሁ። ስለዚህ የዛሬው ቪዲዮ ይህን ይመስላል።
ስለ ቫይታሚን B12 እጥረት ማለት ነው። ቪዲዮ ለሌሎች ሰዎች ስለሚጠቅም share በማድረግ እንግዲህ መረጃውን ለሁሉም እንድታደርሱ ጠይቃችኋለሁ። የዛሬውን ቪዲዮ በዚህ ጨርሻለሁ። በሌላ ቪዲዮ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።